ውስጥ ይወለዱ አለ። 34 የሚሆኑ እናቶች በቤታቸው ውስጥ የወለዱበት ያለ ሁኔታ ነው ያለው። በአጠቃላይ ከወለዱ በኋላ ደግሞ የወሊድ አገልግሎት ይሰጣል እስከ 7 ቀን ድረስ። እንደ አጠቃላይ በጤና ጣቢያው 690 የሚሆኑ ሰዎች መድኃኒት ጀምረው፣ 690 የሚሆኑ ሰዎች መድኃኒት ጀምረው በመሞትም በማቋረጥም በምንም በተለያየ ምክንያት እንትን ብለው በአሁኑ ወቅት 573 የሚሆኑ ሰዎች እዚህ የጸረ HIV ኤድስ መድኃኒት ክትትል ያላቸው አሉ፣ በእኛ ጤና ጣቢያ ውስጥ ማለት ነው። ሁለት ሰው አክመን የእቅዳችን 95% የሚሆነውን ያህል ሰው ያከምንበት ሁኔታ ነው ያለው። ስድስት ሰዎችን አስተኝተው አክመናል ያቸዋለ። ከዚህ ውስጥ ደግሞ በእሁድና ቅዳሜ በማታ ጊዜ 232 መድኃኒቶች እንዲገኙ ይፈልጋሉ። እኛ ግን በራጭ የሌላቸው መድኃኒቶች ደግሞ ወደ 148 የሚሆኑ መድኃኒቶች ነበሩ። እነዚህን መድኃኒቶች 148 መድኃኒቶች ለጤና ኤክስቴንሽኖች አጠቃላይ አገልግሎት እንዲሰጥ አካባቢ ነበረ። ይህንን ወደ 1 ሚሊዮን 1.9 የሚሆኑ ሚሊዮን በ6 ወሩ ተጠቅመንበታል። የሰራተኛው ደሞዝና አጠቃላይ የስራ ማስኬጃው የሚሆን ነው ያለበት ሁኔታ ነው ያለው። ከውስጥ ገቢ ያለው ከውስጥ ገቢያችን ማለት ነው ለመድኃኒትና ለሌሎች አገልግሎቶች የሚሆን ማለት ነው። ሌላው ሰው አክባሪና ሙያዊ ስነ ምግባርን የተላበሰ አገልግሎት እንዲሆን ነው የሚፈለገው እያንዳንዱ ባለሙያ ያለበት ያለ ሁኔታ ነው። ሌላው ደግሞ የምንሰራው ስራ በመረጃ የተደገፈ የሚሆን መቻል አለበት። አንዳንዱ ሰው ፍትሃዊ የሆነ እኩል ሰው የከተማ የገጠር ሴት ወንድ የማይለይ ፍትሃዊ የሆነው በአጠቃላይ በ6 ወሩ የአገልግሎት ስሜት እንዲላበስ በማድረግ የሰራንበት ያለ ሁኔታ ነው ያለው። ጊዜን ከመጠቀም አንጻር በእያንዳንዱ ላይ የነበረን በጥንካሬ በክፍተት ብዙ ማቅረብ አይጠበቅብንም። ካለው ከእንትኑ ጋር ተያይዞ ይጠበቃል፣ ከህብረተሰቡን ይጠበቃል። እንዴት አገልግሎት እንስጥ የሚል ነገር ነው። በቀጣይም ጤና